ይስጥልኝ ውድ የእግዚአብሔር ቤተሰቦች፣
እኔ ዛሬ የማቀርብላችሁ
ነሐሴ 28 ቀን የሚከበረውን
አበ ብዙኃን የተባለውን የአብርሃም
የቅዱስ ይስሐቅ የያዕቆብ እስራኤልን ታሪክ ነው።
ጤና ይስጥልኝ እንደምን ዋላችሁ የእግዚአብሔር ቤተሰቦች። እኔ ዛሬ የማቀርብላችሁ አበ ብዙኃን የተባለውን የአብርሃም ታሪክ ሲሆን አብርሃም የቀድሞ ስሙ አብራም ሲሆን አብርሃም ማለት አበ ውሁዳን ማለት ነው። አበ ውሁዳን ማለት የጥቂቶች አባት ሲሆን አብርሃም ማለት ደግሞ አበ ብዙኃን ማለት ነው። አበ ብዙኃን ማለት የብዙዎች አባት ማለት ነው። በ3056 ዓመተ ዓለም ተወለደ። ትውልዱ ከነገደ ሴም ሲሆን ለአዳም 20ኛ ትውልድ ሲሆን አባቱ ታራ እናቱ ኤድና ይባላሉ። አባቱ ካህናተ ጣዖት ሲሆን ጣዖት እየቀረጸ ሽጥ ይለው ነበር። ከዕለታት አንድ ቀን አብርሃም ከጎዳና ሲደርስ ራበኝ፣ አብላኝ፣ ጠማኝ፣ አጠጣኝ ይለዋል። ጣዖቱም ፍጹም እንጨት ስለሆነ ዝም አለው። አብርሃም ከዚህም በኋላ አብርሃም ወደ ገበያ ወስዶ ዓይን እያለው የማያይ፣ እጅ እያለው የማይዳስስ፣ እግር እያለው የማይሄድ አምላክ አለላችሁ ግዙ ይል ጀመረ። አንዳንዶች የታራ ልጅ ዛሬ ምን ነክቶታል ሲሉ፣ አንዳንዶች ደግሞ እሱ ያቃለለውን ማን ይገዛዋል እያሉ ትተውት ይሄዱ ነበረ። አብርሃምም ከጎዳና ሲመለስ እንደ ቀድሞ ጠየቀው። እሱም ዝም ሲለው እኔ ባላቅ ነው እንጂ አንተማ በዕለተ ሰሉስ የተፈጠርክ ፍጥረት አይደለህምን ብሎ ከታች ድንጋይ አድርጎ ቀጠቀጠው። አባቱንም ለምን ይህን ግዙፍ ፍጥረት ታመልካለህ ብሎ ሌሊት እሳት ማንም ሳያየው የጣዖቱን ቤት በእሳት አቃጠለው። ወንድሙ አራንም የጣዖቱን ቤት አድናለሁ ብሎ ተወርውሮ ገብቶ ሙቷል። አብርሃምም ከዚህም በኋላ አብርሃም አራቱ ባህሪያትን ይመረምር ጀመረ። ስለ ውሃ፣ ስለ እሳት፣ ስለ ነፋስ እና ስለ ፀሐይ። ከዚህ በኋላ የአራቱ ባህሪያትን አምላክነት ሲመረምር በአራቱም ሕጸጽ አላገኘባቸውም ነበረ። ከዚህ በኋላ አብርሃም የፀሐይ አምላክ ተናገረኝ ሲል እግዚአብሔር ሃይማኖቱን ለማጽናት አብርሃም ሆይ ከዘመዶች ተለይተህ ወደ እኔ ወደማሳየህ ማርና ወተት ወደምታፈስ ሀገር ና በማለት ተገለጸለት። እሱም ከዚህ ቀን ጀምሮ ከኡር ከገላዲዮን ከአባቱና ከወንድሙ ተለይቶ ከአራን ልጅ ከሎጥ ጋር ከብቱን ነድቶ ወደ ካራን ገባ። ከዚህ በኋላ በዚህ ጊዜ የሚያከብሩህን አከብራለሁ፣ ስምህን ከፍ ከፍ አደርጋለሁ፣ የሚረግሙህን እረግማለሁ፣ ለወገኖችህ አምላክ እሆናለሁ ብሎ ቃል ኪዳን ገባለት። ከዚህ በኋላ አብርሃም አባቱን ተሰናብቶ ከአራን ወደ ከነአን ገብቷል። በዚያም ሳለ አብርሃም በየሄደበት ሁሉ መስዋዕት ይሰዋ ነበረ። ከዚህም በኋላ አገሯን ጎብኝቶ በኬብሮን 2 ዓመት ከተቀመጠ በኋላ ረሃብ ሆነ። ረሃብ ከመሆኑ የተነሳ ሚስቱን ሳራን ይዞ ወደ ግብፅ ወረደ። ንጉሰ ግብፅ ፈርዖንም ሳራን ቀማው። ከዚህ በኋላ እግዚአብሔር በጽኑ መቅሰፍት እና በደዌ ስለመታው መለሰለት። ከዚህ በኋላ ከ3 ዓመት በኋላ ወደ ግብፅ ተመለሰ። ከሎጥ ጋርም በሰላም ከብታቸውን ተካፈሉ። ሎጥም ወደ ሰዶም ገብቶ መኖር ጀመረ። ሎጥም ወደ ሰዶም ላይ ሲኖር አምስቱ ነገስታት ማርከውት፣ አብርሃምም ይህንን ሲሰማ 318 አሽከሮችን ይዞ ንጉስ ኮሎዶጎምርን ተበቅሎ ተመልሷል። ከዚህ በኋላ ካህን መልከ ጼዴቅ ህብስተ አኮቴት ጽዋዐ በረከት ይዞ ተቀብሎታል። አብርሃምም አስራት ሰጥቶታል። ከዚህ በኋላ አብራም ይባል የነበረው አብርሃም ሶራ ትባል የነበረችውን ሳራ ብሎ ሰይሟቸዋል። ከዚህ በኋላ አብርሃም በከነአን ከተመሳቀለ ጎዳና ድንኳን ሰርቶ ሲኖር ሰይጣን ለምቀኝነት አያርፍምና ክብሩን ለማስቀረት ራሱን ገምሶ ደሙን አፍስሶ አጥንቱን ከስክሶ ከመንገድ ቁጭ ብሎ መንገደኞችን ወዴት ትሄዳላችሁ ይላቸዋል። እነሱም ወደ አብርሃም ይሉታል። የቀድሞ አብርሃም መሰላችሁ? እኔን ያበላኛል ያጠጣኛል ብዬ ብሄድ ደሜን አፍስሶ አጥንቴን ከስክሶ ሰደደኝ እያለ ለ10 ቀን ያህል እንግዳ ከለከለበት። አብርሃምም በዚህ አዝኖ ካለ እንግዳ ማዕድ አልቆርስም ብሎ 10 ቀን ሰነበተ። ከዚህ በኋላ ሥላሴ በአምሳለ እደው በመምህር አድባር ዛፍ ስር ቁጭ ብሎ አይቷቸው ሄዶ ጌቶቼ ወደ ባሪያችሁ ቤት ግቡ አላቸው። እነሱም ደክሞናልና አዝለህ አስገባን አሉት። አንዱን አዝሎ ሲያስገባ ሁለቱም በግብረ አምላካዊነት ገብተው ተገኝቷል። ሳራንም ለሶስት መስፈሪያ ዱቄት አምጥተሽ አንድ ላይ ጋግረሽ አቅርቢው አላት። እሷም እንዳላት አደረገች። ከዚህ በኋላ አብርሃም ወደ መንጋዎቹ ሩጦ አንድ ወይፈን አርዶ እርጎና ወተት አቀረበላቸው። ስላሴም ያንን ተመገቡ። ስላሴ በአወቁ እንደተበላ አደረጉት እንጂ የነሱ ግብር እነሱ ባህሪያቸው ይህ አይደለም። ስጋዊና ምድራዊ ምግብም ተመገቡ ማለት አይደለም። ከዚህ በኋላ የታረደው ወይፈን ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመስግኗል። ከዚህ በኋላ ልደተ ይስሐቅን አበሰሩት። ሳራንም ወንድ ልጅ ትወልጃለሽ አሏት። እሷም ይህ እንዴት ይሆናል ብላ ሳቀች። እነሱም ለእግዚአብሔር የሚሳነው ነገር የለም ብለዋታል። ከዚህ በኋላ አብርሃም በቃዴስና በሱር መካከል በእንግድነት ተቀመጠ። ቀጥሎም በጌራራ በእንግድነት ገባ። ንጉሱም አቤሜሌክ ይባላል። እሱም ሳራን አይቶ ምንህ ናት አለው። እሱም እህቴ ናት አለው። እሷም ምንሽ ነው ሲላት ወንድሜ ነው አለችው። አስቀድሞ በአንቺ ደም ግባትና ውበት አይተው እንዳይጣሉኝ ወንድሜ ነው በይ ብሏት ነበርና ከዚህ በኋላ ወስዶ አብሯት ሊተኛ ሳለ በህልሙ እግዚአብሔር አስፈራርቶ በቁስል መታውና ለመለሰለት። አቢሜሌክም አብርሃምን እንዴት እንዲህ ታደርግብኛለህ አለው። በዚህ እግዚአብሔርን እንድትፈራ ነው አለው። ከዚህ በኋላ ለዚህ ካሳ 1000 ምዝምዝ ወርቅ በግና ላም አገልጋይ ሰጥቶታል። አስቀድሞ አብርሃም ይስሐቅን ከመውለዱ በፊት ከባሪያው ከግብፃዊቷ ከአጋር እስማኤልን ወለደ። አብርሃምም በ3155 ዓመተ ዓለም ተገዘረ። ይስሐቅም ሲወለድ አጋር እስማኤልን ይዛ ወደ ግብፅ ሄደች። ከዚህ በኋላ አብርሃምም በኑሮ ሁሉ ከእግዚአብሔር ጋር ይነጋገር ነበረ። እግዚአብሔርም በምድር ላይ አብርሃም ወዳጅ አለኝ ሲል መላእክት ሰምተውት አብርሃም አርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ አመስግነዋል። ሰይጣንም ይህንን ምስጋና ሲሰማ ወዳጄ ወዳጄ ትለዋለህ እንጂ ካረጀ ካፈጀ የወለደውን ልጁን ሰዋልኝ ብትለው አይሰዋልህም አለው። እግዚአብሔርም የሰይጣንን ሐሰትነት የአብርሃምን እውነትነት ለመግለጽ አብርሃም የምትወደው ልጅህን ሰዋልኝ፣ የምትወደው ልጅህን ይስሐቅን ሰዋልኝ አለው። አብርሃምም ለእናቱ የነገርኳት እንደሆነ የዋሊደር ትለኛለች ብሎ በስራ ቦታው በበቅሎ ተጭኖ ለሁለቱ ባሮች እንጨቱን አሸክሞ እሱ ሾተሉን እና እሳቱን ይዞ ወደ ምስራቅ 3 ቀን ወደ ምስራቅ ይገሰግሳሉ። በአንደኛው ተራራ የብርሃን ዓላማ ተተክሎ ይጠቅሰዋል። አብርሃምም ሁለቱን አገልጋዮች እናንተ በዚህ ቆዩኝ፣ እኔና ልጄ በዚህ ስለት አሰምተን እንመጣለን ብሎ ወደ ተራራው መውጣት ጀመሩ። ከዚህ በኋላ ይስሐቅ አባቴ እኔ እንጨት አንተ ሾተሉንና እሳቱን ይዘሃል፣ የሚሰዋው በግ ወዴት ነው አለው። አብርሃምም እሱን በእግዚአብሔር ያውቃል ብሎት እንውጣ አለውና ወጡ። ከዚህ በኋላ አብርሃም ድንጋዩን ደርድሮ እንጨቱን ረብርቦ አዘጋጀውና አባቴ ሁሉ ነገር ተዘጋጀ፣ የሚሰዋው በግ ወዴት ነው? እኔ ልሰዋኝ ነው መሰል አለው። እሱም የምትጎዳበት አይደለም እንጂ አዎን አለው። ከዚህ በኋላ እንኪያስ አንተ አረጋዊ እኔ ሕፃን ነኝና እንዳላስቸግርህ እጄንና እግሬን እሰረኝ አለው። አብርሃምም አሰረው። ከዚህ በኋላ ዓይኔ ሲቅበዘበዝ እያየ ራርተህ ትተኸኝ ከፈጣሪ እንዳትጣላ በሆዴ አስተኛኝ አለው። እሱም በሆዱ አስተኛው። ከዚህ በኋላ ስለት አሰማለሁ ብሎ ቢላውን ስለት አሰማሁ ብሎ ሾተሉን ከአንገቱ ላይ ሊያሳርፍበት ሳለ እግዚአብሔር የምትወደው ልጅህን ከኔ ይልቅ አልራራህለትም፣ እጅህን ሰብስብ አለው። አንተ እግዚአብሔርን እንደምትፈራ አውቃለሁ ብሎታል። ከዚህ በኋላ አብርሃምም በቀና ሲል በዕፀ ሳቤቅ ተይዞ አንድ በግ አገኘ። ከዚህ በኋላ ይስሐቅን ፈቶ በጉን ሰውቶታል። በህሊና አብርሃምም ይስሐቅ በተሰዋ በሶስተኛ ቀን ተነስቷል። በሾተሉም ደም ተገኝቷል። ይስሐቅ የትስብእት፣ በግ፣ ሾተል የስልጣን እግዚአብሔር፣ ስለት የስለት የሕማም የሞት፣ መስቀል እንጨት የመስቀሉ፣ ሁለቱ ባሮች የሁለቱ ወንበዴዎች 6 ቀን ሲወጡ ሲወርዱ የስድስቱ ሰሙነ ሕማማት ምሳሌ ነው። ከዚህ በኋላ እግዚአብሔር አብርሃምን ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ፣ በአንተም የምድር አሕዛብ ሁሉ በአንተ ይባረካሉ ብሎታል። ሳራም በተወለደች በ127 ዓመቷ አረፈች። አብርሃምም በኤፍሮን የገዛውን መሬት በላይ እርሻ በታች ዋሻ ነበርና በዛው ቀብሯታል። ከዚህ በኋላ ኬጡራ በምትባል ሴት አግብቶ ስድስት ልጆችን ወልዷል። ከዚህም በኋላ በተወለደ በ175 ዓመቱ አረፈ። በገራህተ ኤፍሬም በባለ ድርብ ዋሻ ውስጥ ተቀበረ። የእረፍቱ መታሰቢያ ነሐሴ 28 ቀን ነው። የአበ ብዙኃን የአብርሃም በረከት ረድኤት ይደርብን።
ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እኔ ዛሬ ይዤላችሁ የመጣሁት ታሪክ የቅዱስ ይስሐቅን ታሪክ ነው። ቅዱስ ይስሐቅ አባቱ አብርሃም በ100 ዓመቱ እናቱ ሳራ በ90 ዓመቷ የወለዱት አንድያ ልጃቸው ነው። ይህም ቅዱስ በብስራተ ሥላሴ ተወልዷል። ይስሐቅ ማለትም ሳቅ ደስታ ማለት ነው። ይህም እናቱ ሳራ ትወልጃለሽ ስትባል አርጅታ ነበርና ሳቀች። በዚህም ምክንያት ይስሐቅ ተብሏል። ካደገ በኋላ ጌታ አብርሃምን ጠርቶ የምትወደው ልጅህን ይስሐቅን ከአንተ ጋር ውሰደውና ወደ ላይኛው ተራራ ሄደህ እኔ ወደ እምነግርህ ወደ አንዱ ተራራ ላይ አውጥተህ በዚያ ሰዋው አለው። አብርሃምም ለዋል ልደር ሳይል በጠዋት ተነስቶ አህያውን ጫነ። ልጁ ይስሐቅንና ሁለቱንም ብላቴኖች ከእርሱ ጋር ወስዶ ለመስዋዕትም እንጨትን ፈልጦ አሸክሞ ሄደ። በሶስተኛውም ቀን እግዚአብሔር ወዳዘዘው ቦታ ደረሰ። ሁለቱንም ብላቴኖች እናንተ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራው ሄደን ሰግደን ተመልሰን እንመጣለን አላቸው። እሱም መስዋዕት የሚቃጠልበትን እንጨት ለልጁ አሸክሞ እሱ ወቅለምቱን እና እሳቱን በእጁ ይዞ ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እሱም ልጄ ምነው አለው። እነሆ እሳት እና እንጨት አለ፣ ለመስዋዕት የሚሆነው በጉ ወዴት አለ አለው። አብርሃምም ለመስዋዕት የሚሆነውን በግ እግዚአብሔር ያዘጋጃል አለው። ይስሐቅም በዚህ ጊዜ ራሱ መስዋዕት እንደሚሆን አውቆ አባቱን እንዲህ አለው፣ እነሆ እኔን ስትሰዋኝ ስወራጭ እጅህን እንዳላስቆርጥህ እጄን እና እግሬን እሰረኝ አለው። ዳግመኛም ይስሐቅ ዓይኔ ብክን ብክን ሲል አይተህ ተመልክተህ ራርተህ ትተኸኝ ከፈጣሪ ትጣላለህና ፊቴን ወደ መሬት ደፍተህ አስተኝተህ ሰዋኝ አለው። አብርሃምም ልጁ እንዳለው እጁንና እግሩን አስሮት ፊቱን ወደ ምድር በመድፋት በመሰዊያው ላይ አጋደመው። ይስሐቅም ለአባቱ ፍጹም በመገዛትና በመታዘዝ ለመታረድ አንገቱን በመስጠቱ በአባቱ ሕሊና ፍጹም መስዋዕት ሆነ። አብርሃምም ልጁን ያርደው ዘንድ እጁን መዞ ወቅለምቱን መዞ እጁን በዘረጋ ጊዜ እግዚአብሔር ቶሎ ብሎ አብርሃምን ጠራው። በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ የምትወደው ልጅህን ከእኔ ይልቅ አልወደድክምና እኔን የምትፈራ እንደሆንክ አሁን አውቄያለሁ አለው። አብርሃምም ዓይኑን ባነሳ ጊዜ በኋላው አንድ ጻዳ በግ በቀንዶቹ በዱር ውስጥ በዕፀ ሳቤቅ ተይዞ አየ። በጉንም ወስዶ በልጁ ፈንታ መስዋዕት አደረገው። በሐዲስ ኪዳን አብርሃም የእግዚአብሔር አብ፣ ይስሐቅ የእግዚአብሔር ወልድ ምሳሌ ነው። ይህም አብርሃም አንድያ ልጁን ይስሐቅን በሕሊና ሰውቶታልና አብም አንድያ ልጁን ወልድን በስጋ ሰውቶታል። በጉ የታሰረበት ዕፅ የቅዱስ መስቀሉ፣ እሳቱ የመንፈስ ቅዱስ፣ ወቅለምቱ የስልጣነ እግዚአብሔር ምሳሌ ናቸው። ወቅለምቱ አጥንትን ከስጋ እንደሚለይ ሁሉ ጌታችንም በገዛ ስልጣኑ ነፍሱን ከስጋው ለይቷል። አብርሃም በእግሩ ተጉዞ ሄዶ ልጁን እንደሰዋው ሁሉ ጌታችንም ምክረ ሞቱ በተፈጸመ በሶስተኛው ቀን ተሰውቷል። የአብርሃም ሕሊና የመቃብር ምሳሌ ነው። ይህም ይስሐቅ በአብርሃም ሕሊና በተሰዋ በሶስተኛው ቀን እንደዳነ ሁሉ ጌታችንም 3 መዓልት 3 ሌሊት በከርሰ መቃብር አድሮ የመነሳቱ ምሳሌ ነው። እንዲሁም በጉ የጌታችን ይስሐቅ የምእመናን ምሳሌ ናቸው። በጉ ከዕፀ ሳቤቅ እንደተገኘ ሁሉ መድኃኔ ዓለም ክርስቶስም ከእመቤታችን ማህፀን ፍሬ ተገኝቷል። መድኃኔ ዓለም ክርስቶስ የጻዕዳ በጉ ምሳሌ እንደሆነ ሁሉ ጻዕዳ በጉን የያዘችው ዕፀ ሳቤቅ ወይም ሐረጓ የእመቤታችን ምሳሌ ናት። በጉም በህቱም ጉንደ ዕፅ ተገኝቶ ለይስሐቅ መድኃኒት ሆኖ በሞሪያ ተራራ እንደተሰዋ ሁሉ መድኃኔ ዓለም ክርስቶስም ከእመቤታችን በድንግልና ተወልዶ በቀራንዮ ተሰውቷል። አባቱ አብርሃም የእረፍቱ ጊዜ ሲደርስ ኢያውግር የሚባል አገልጋዩን ጠርቶ ልጄ ይስሐቅን ከወገኖቼ እንጂ ከከነዓን ልጆች እንዳታጋባው ማልልኝ አለው። እሱም ቃሉን ሰምቶ ግመሎቹን ጭኖ ከወርቁ የጠራውን መርጦ ወደ መስጴጦንያ ሄደ። ወደ ማታ ከውሃ ዳር ተቀምጦ ያወጣ ያወርድ ጀመር እንዲህ እያለ፦ ውሃ ከሚቀዱት ብላቴኖች ከጌታዬ ዘመዶች ወገን ሁና መልክ ከደምግባት አስተባብራ የያዘች ሁና ውሃ አጠጭኝ ብያት ብታጠጣኝ ግመሎቼንም ብታጠጣልኝ ለባሪያህ ለይስሐቅ አዘጋጀሃት ባልሁ ነበር እያለ ይህንን ተናግሮ ሳይፈጽም ርብቃ በአጭር ታጥቃ ማድጋዋን ነጥቃ መጣች። ቀድታ ስትነሳ ውሃ አጠጭኝ አላት። እሷም ማድጋዋን አውርዳ ጠጣ ብላ አጠጣችው። ግመሎቹንም እስኪረኩ ድረስ አጠጣችለት። እሱም እጅግ ደስ አለውና የማን ልጅ ነሽ አላት። ሜልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለች። ከቤታችሁ ማደሪያ አይገኝምን አላት። እሷም ምን ታጦ እንኳን ላንተ ለግመሎችህ የሚበላ ገፈር የሚያድሩበት ጋጥ አለ አለችው። እሱም ለጣቷ ቀለበትን ለጆሮዋ ጉትቻን ሰጥቶ አስጊጦ ሰደዳት። ላባ የሚባል ወንድም አላት። ማን ሰጠሽ አላት። እንዲህ ያለ ሰው ሰጠኝ አለችው። የሚሰጠው መስሎት ሂዶ አንተን ያህል ክቡር ከዚህ ተቀምጠሃልን ብሎ ግመሎቹን ነድቶ እሱንም መርቶ ወደ ቤት ወሰደው። እግርህን ታጥበህ እህል ቀምሰህ አረፍ በል አሉት። ጌታዬ የላከኝን ሳልናገር አይሆንም አለ። በል ተናገር አሉት። ጌታ ጌታዬ አብርሃምን አልቆ አክብሮታልና ካረጀ በኋላ የወለደው የሚወደው ልጅ አለው። እሱንም ከሶሪያ ልጆች እንጂ ከከነዓን ልጆች እንዳታጋባው ማልልኝ ብሎ አምሎኛል። እኔም ገንዘብን ይዤ መጥቼ ከውሃ ዳር ተቀምጬ ሳወጣ ሳወርድ ይቺ ብላቴና መጣች፣ አስጊጬም ሰደድኳት። ይህንን ገንዘብ እንኳ እርሷንም ለጌታዬ ሚስት ትሆነው ዘንድ ስጡኝ አላቸው። እነርሱም ይህማ ከወደ እግዚአብሔር የመጣ አይደለምን? እኛ ምን እንላለን አሉት። ቁረጡልኝ አላቸው። በል ተቀመጥ አሉት። አድሮም ሲነጋ ገንዘባችሁን ተቀበሉኝና ልጅቱንም ስጡኝ አሰናብቱኝ ልሂድ አላቸው። እነሱም 10 ቀን ያህል ትሰንብት አሉት። እግዚአብሔር ያቀናልኝን አታሰናክሉኝ አላቸው። እሷንም ቢጠይቋት እሄዳለሁ አለች። ገንዘቡን ሰጧ። እሷንም ተቀብሎ ሲመለስ ይስሐቅ ወንበዴ እንዳይጣላቸው ብሎ መንገደኛ መስሎ ይሰልል ነበር። አሻግራ አይታ ያ ማን ነው አለችው። የምትሄጂለት የጌታዬ ልጅ ነው አላት። የጌታዬ ልጅ ነው አላት። እሷም ተራ ልብስን ለብሳ ነበርና አውርዴ ብላ አጊጣ ቆየች። እሱም ሲያያት ደስ ብሎት ወደ ቤት ይዟቸው ሄደ። በዚህ ጊዜ ይስሐቅ የ40 ዓመት ጎልማሳ ነበር። ከዚህም በኋላ ርብቃ መካን ሆነች። ይስሐቅም አዝኖ ተክዞ ወደ ፈጣሪው ቢያመለክት ጸንሳለች። ጽንሱም በማህፀኗ እየታወከ ቢያስቸግራት ቃለ እግዚአብሔርን ልትጠይቅ ወደ መካነ ራእይ ሄደች። ጌታም ሁለት ሕዝብ በማህፀንሽ አሉ፣ ትልቁ ለትንሹ ይገዛል አላት። መዋዕለ ጽንስ ሲፈጸም ሁለት ልጆችን ወልዳለች። የመጀመሪያው ኤሳው፣ ሁለተኛው ያዕቆብ ናቸው። በዚህ ጊዜ ይስሐቅ የ65 ዓመት ሰው ነበር። በዘመኑ ጽኑ ረሃብ ሆኖ እንደ አባቱ ወደ ጌራራ ተሰዶ ፍልስጤማውያን እስኪቀኑበት ድረስ ዘርን ዘርቶ ከብትን አርብቶ ከከበረ በኋላ አቤሜሌክ በሰላም አሰናብቶት ተመልሷል። ለይስሐቅ 180 ዓመት በሆነው ጊዜ መልአክ በራእይ ወደ ሰማይ አውጥቶት አብርሃምን ተገናኝቶ ተሳስሞ ሌሎቹንም ቅዱሳን የሚያመሰግኑትን መላእክት አይቶ ከጌታ ብዙ ቃል ተቀብሎ አርፏል። የእረፍቱን መታሰቢያ ነሐሴ 28 ቀን ነው። ከዚህ ታሪክ የምንማረው ታዛዥነትን፣ እናትና አባትን ማክበርን እንማራለን። የአባታችን የይስሐቅ ረድኤት በረከት ይደርብን።
ጤና ይስጥልኝ፣ እንደምን አላችሁ የእግዚአብሔር ቤተሰቦች። ዛሬ የማቀርብላችሁ ነሐሴ 28 ቀን የሚከበረውን የያዕቆብ እስራኤልን ታሪክ ነው። ያዕቆብ አባቱ ይስሐቅ እናቱ ርብቃ ይባላሉ። በ3216 ዓመተ ዓለም ጥር 12 ቀን ተወለደ። የወንድሙን በረከት ከወሰደ በኋላ ኤሳው ይጣላው ጀመር። በዚህም እናቱ ወደ ወንድሟ ወደ ላባ ሂድ ብላ ወደ ሶሪያ ላከችው። ሲሄድም መሽቶበት በጎዳና አደረ። ባደረበት ጎዳናም የወርቅ መንሰላል ተተክላ በላይዋ ንጉሥ ተቀምጦ መላእክት ሲወጡባት ሲወርድባት ተመልክቷል። ከመላእክት ጋርም ተነጋግሯል። የተነጋገረባትን ቦታም መሃናይም ብሎ ጠራው። ነቅቶም በዚህ የእግዚአብሔር ቤት ይሰራል፣ ይህቺ የሰማይ ደጅ ናት ብሎ አምላኬ በሰላም ቢመልሰኝ አምላኬ ይሆናል፣ እኔም ቤት እሰራለሁ ብሎ ተስሎ ሄደ። ከላባ ቤትም 21 ዓመት አገልግሎ ሊያንና ራሄልን አግብቶ በሀብት በከብት በወንድና በሴት ባሪያ በልጽጎ 12ቱን ነገድ ከአራት ሴቶች ወለደ። ሊያና አገልጋዩዋ ዘለፋ፣ ራሄልና አገልጋዩዋ ባላን ናቸው። የልያ በኩር ሮቤል፣ ስምዖን፣ ሌዊ፣ ይሁዳ የተባሉትን ወለደ። ራሄልም ስለመከነች በእህቷ ቀንታ አገልጋዩዋ ባላንን ፈቀደችለትና ዳንንና ንፍታሌምን ወለደ። ከዚያም ልያ አገልጋዩዋ ዘለፋን ፈቀደችለትና ከዘለፋ ጋድንና አሴርን ወለደ። ከዚያም ከልያ ይሳኮርን፣ ዛብሎንንና ዲናን ወለደ። በመጨረሻም ከራሄል ዮሴፍንና ብንያምን ወለደ። ዲናን ትቶ እነዚህ 12 ነገድ የሚባሉት እነዚህ ናቸው። ከዚህም በኋላ ሚስቶቹን ንብረቱን ይዞ ከብቱን ነድቶ ከላባ ተደብቆ ወደ አባቱ ሀገር ሲሄድ ላባ በሶስተኛው ቀን ሰምቶ ብላቴኖቹን አስከትሎ 7 ቀን የተጓዘውን በፈረስ በበቅሎ ሆኖ ደረሰበት። አስቀድሞ መልአኩ ቅዱስ ሚካኤል በራእይ እንዳይጣለው አስጠንቅቆት ነበርና ሳይጣላው በፈረስ አንገት በጦር ብዛት እንደማረከ ልጆቼን ሳልሰናበት ይዘህ መምጣትህ አማልክቶቼንስ መስረቅህ መልካም ነውን? አለው። አማልክት ሁሉ ከፊትህ ነው፣ ግባና ፈልግ አለው። ራሄል ነበረች ሰራቂዋ፣ እሱ አያውቅም። በድንኳኑ እየገባ ሲፈልግ ራሄል በላዩ ተቀምጣ አባቴ በሴቶች የሚመጣ መጥቶብኝ ነው አታስነሳኝ ብላ አስቀረችው። ከዚህም በኋላ ሐውልት አቁሞ መርቋቸው ተመለሰ። ያዕቆብም ለኤሳው ከንብረቱ ከፍሎ እጅ መንሻ ሰዶ ሚስቶቹንና ልጆቹን ፈለገ። ያቦቅን አሻግሮ ብቻውን አደረ። በዚህ ሌሊትም ጌታ በአምሳለ ወሬዛ ሲታገለው አደረ። ሹልዳው ሲደነዝዝ አቅላላ ልቀቀኝ ልሂድ ቢለው ካልባረከኝ አልለቅህም አለው። ስምህ ማን ይባላል አለው። ያዕቆብ አለው። ከሰውና ከእግዚአብሔር ጋር ታግለህ አሸንፈሃልና ከዛሬ ጀምሮ ስምህ ያዕቆብ ሳይሆን እስራኤል ይባል አለው። እስራኤል ማለትም የማይናወጽ ቃል ኪዳን ጠባቂ ማለት ነው። ሲነጋም ኤሳው 400 ራሱን ሆኖ ሊቀበለው መጥቶ አንገት ለአንገት ተቃቅፈው ተላቀሱ። እነዚህ ምኖችህ ናቸው ቢለው እግዚአብሔር ለባሪያው የሰጠው ልጆቼ ናቸው አለው። ያለፉትስ ቢለው ትቀበለኝ ዘንድ ለአንተ እጅ መንሻ ናቸው አለው። ወንድሜ ለእኔ ያለኝ ለአንተ ይሁን ቢለው ግድ ስላለው ተቀብሎት እንሂድ ሲለው እኔ ሕፃናቱንና እንስሳቱን አጉዤ እመጣለሁ አንተ ቅደም አለው። ስኮት ደርሰው ሴኬም ወልደ ኤሞር ዲናን አስነወራት። ሚስት እንድትሆነው ኤሞር ለልጁ ጠየቃት። ስምዖንና ሌዊም በተንኮል ተገዘሩና እንስጣችሁ አሉ። ወንድ የሆነውን ሁሉ ኤሞር አሳምኖ በሙሉ ተገዘሩ። በሶስተኛውም ቀን ስምዖንና ሌዊ ሰይፍ ሰይፋቸውን መዘው ተገዝረው የተኙትን በሰይፍ ገድለው እህታቸውን ይዘው በጉን ሕፃናቱንና ሚስቶቻቸውን ማርከው ወጡ። ከዚህም በኋላ ያዕቆብ ወደ ቤቴል ወጥቶ ስእለትህን ፈጽሜያለሁ፣ ዘይት አፍስስ፣ ስሙንም ቤቴል በል ብሎታል። ቤቴል ማለትም የእግዚአብሔር ቤት ማለት ነው። ከዚያም የመሰዊያውን ቦታ ኤል ኤሎሄ ብሎታል። ኤፍራታ ሲደርሱ ራሄል ብንያምን በእርሻው ውስጥ ወለደችው። የጻዕር ልጅ ብንኦኒ ብላ ወዲያው ሞተች። ያዕቆብም እሷን ቀብሮ ወደ ይስሐቅና ርብቃ ገባ። ከዚያም ርብቃ ለይስሐቅ ሁለቱ በፍቅር እንዲኖሩ አስማምታ አስታርቃቸው አረፈች። በኋላም ይስሐቅ በድጋሚ መክሮ አስማምቷቸው በፊታቸው ከሞተ በኋላ የኤሳው ልጆች ለወንድምህ ልጆች ተገዢ ታደርገናለህ ብለው ተጣሉት። ተው ቢላቸው እምቢ ብለው 4000 ጦር ሰብስበው ወደ ወንድምህ ምራን፣ ካልመራህን እንገልሃለን ሲሉት የተደበቀውን ክፋት አውጥቶ ማሰብ ጀመረ። ያዕቆብንም ሊወጋው ወጣ። ኤሳው ሊወጋህ መጣ ቢሉት የግንቡን በር ዘግቶ በግንቡ ላይ ወጥቶ ልያ ስለሞተች ልታረጋጋኝ መጣህን አለው። እንዴት የማልከውን መሐላ ትረሳለህ አለው። አንበሳ ለሰላም፣ ተኩላ ለበግ፣ ነብር ለፍየል ወዳጁ ቢሆን ቁራ እንደ ሳቢሳ ቢነጣ ወንድማማች እንሆናለን ብሎ በቤቱ ዙሪያ ያሉትን ልጆቹና ወገኖቹን ጠርቶ እንዲከቡት አዘዘ። ይሁዳም በኤሳው አነጣጥሮ አባቱን ና ይኸውልህ የአባትህን ወንድም መግደል አይገባኝም፣ እንደወደድክ አድርግ አለው። ከዚያም ልቡን በቀስት ብሎ ገደለው። ተከታትለው አባረሩትና ወንድሙን በአዶራ ኮረብታ ላይ ቀብሮት ወደ ግብጽ እስኪወርድ ድረስ ግብር ሲያስገብራቸው ኑረዋል። በኋላም ያዕቆብ ዮሴፍን ወንድሞቹን ወደ ግብጽ ከሸጡት በኋላ በሐዘን ዓይኑ ጠፋ። ከዚያም ዮሴፍ ወደ ግብጽ ወስዶ ምናሴንና ኤፍሬምን ወልዶ አገኘው። እጁን አመሳቅሎን ባረካቸው። ከፈርዖን አስፈቅዶ ሴኬም አስፍሮት ሲኖር በተወለደ በ147 ዓመቱ አረፈ። ዮሴፍም በሰረገላ ጭኖ ከግብጽ ወደ ከነዓን ወስዶ በአባቱ መቃብር ቀብሮት ተመለሰ። የዮሴፍ ታሪክ ሰኔ 1 ላይ ይገኛል። የእረፍት መታሰቢያ ነሐሴ 28 ቀን ነው። የያዕቆብ እስራኤል ረድኤቱ በረከቱ ይደርብን። በመላው ዓለም የምትገኙ ይህን ቪዲዮ የምትከታተሉ subscribe፣ like፣ share በማድረግ ለሌሎች ሰዎች አዳርሱ።